ያወቃችሁ ሰዎች አላችሁ። እኔና ሩታ ፍቅረኛሞች አይደለንም። አብዛኛዎቻችሁ ብዙ ጥያቄ የፈጠረባችሁ ነገር አለ በእኔና በሩታ። እኔንም ሩታንም በግል እየጠየቃችሁ ነበረ። እንግዲህ family ዎች
የጉድ ገንፎ እያደረ ይፋጃል ይላል የሀገሬ ሰው። እውነቱን ነው። አሁንም እውነት ተናግሯል። እናንተ ዛሬ ግን አብርሽ የተናገረው ነገር ምንድን ነው? እኔ በጣም ውዝግብግብግብግብ እያልኩኝ ነው ማለት ነው። እንግዲህ ከመግቢያ ላይ ትንሽ ቀንጨብ አድርገን አይተነዋል ማለት ነው። በብዛት ባይሆንም የሰው ቪዲዮ ብዙም ደቂቃ ስለማይፈቀድ ግን በከፊል ቢሆንም የእውነት መግቢያውን ሳይሆን በጣም ነው የደነገጥኩት ማለት ነው። በጣም ደንግጫለሁ። እዛ ደግሞ መሀሉ ደግሞ ሲያወራ ደግሞ ሌላ ሌላ ነገር ነው። ብቻ ውዝግብግብግብግብ ያለ ነገር ነው እየሰማሁት ማለት ነው። ግን ምን ለማለት ፈልጎ ነው አብርሽ ዛሬ እኔና ሩታ ለስራ ነው እንጂ የተገናኘን ፍቅረኛሞች አይደለንም ቅብጥሬ ቅብጥሬ ሲል የነበረ እንዴ ከአሁን በፊት እንዴ ልንጋባ ይህን ያህል ቀን ቀረን፣ በዚህ ወጥቶ ሽማግሌ ተልኳል ወይ? ሽማግሌዎች ራሱ የውሸት ነው። እኔ በጣም ነው የገረመኝ። እውነቴን ነው የምላችሁ ዛሬ ያለው ነገር አብርሽ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዛ በያላችሁበት የዓለም ዳርቻ ውድ ቤተሰቦቼ እንግዲህ ዛሬ መጥቻለሁ ማለት ነው። በእነማን የመጣሁት? በአብርሽ ነው የመጣሁት። በቃ አንቺ ከአብርሽ ውጭ የምታውቂው የለሽም፣ የማትይው የለሽም ምናምን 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 እንደማትሉኝ እርግጠኛ ነኝ ማለት ነው። So ስለዚህ እና ዛሬ አብርሽ የተናገረው ነገር ደንግጬ ነው እኔ በበኩሌ። እናንተ ደንግጣችኋል አልደነገጣችሁም? ማለት ከሩታ ጋር ብዙ ነገሮችን አድርገዋል ምናምን ነገር ቤት ተከራየን እያሉ በቃ የተለያዩ አረካዋታዎች ሰርተዋል። ስለዚህ ሁሉም ነገር ውሸት ነው ወይ? ውሸት ነው። እንግዲህ መግቢያ ላይ እንዳያችሁት ያው ብዙም ባንሰማውም እኔና ሩታ ፍቅረኛሞች አይደለንም አላለም አብርሽ እንዴ። ቆይ ምን አስቦ ነው ግን? እኔ አልገባኝም። እውነቴን ነው የምላችሁ አልገባኝም። እና ፍቅረኛም ስላላይደሉ ነው እንዴ ቤተሰቧን እንደዛ አይነት ብልግና ነገር ሲሰሩ የነበረ? ከዛ ከእንትና ጋር ማን ነበር ዳኒ ጋር ምናምን በ prank እያሳበቡ በጣም ብዙ ነገር ነበር ሲያደርጉ የነበሩት። እና ሁሉም ነገር ውሸት ነው ማለት ነው። የምር እኔ በጣም ነው የተገረምኩኝ። በጣም ነው ገረመኝ። ምን አስበው ነው ግን እነዚህ ሰዎች ከምር በቀኛ ከሆን እምነት እንደ እምነት በሁሉ ነገር ውሸት prank እያሉ እኮ እምነት እኮ እንዳናምን ያደረጉን። ከምሬ ነው የምላችሁ። ኧረ በስመ አብ ወልድ እኔ ማመን ያቃተኝ ጌታ ነው የምላችሁ። ቆይ ምን አስበው ነው እነዚህ ሰዎች ግን? እዛ መሀል ላይ ደግሞ እኔ በነገራችን ላይ ቪዲዮውን እስከ መጨረሻው ነው የምሰማው ማለት ነው። ወደ መጨረሻ አካባቢ ደግሞ በቃ ሊጋቡ እንደሆነ ሰርጉ ቅርብ ቀን እንደሆነ ምናምን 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 ነው ሲናገር የነበር ሰው እና ለምን ከመግቢያ ላይ እንደዛ ሊል ቻለ? እኔ አልገባኝም እውነት ለመናገር ማለት ነው ለምን እንዳላ አብርሽ ለምን እንደዛ እንዳለ እኔ ግራ ተጋብቻለሁ ማለት ነው። ቤተሰብ እናንተስ እንደኔ ግራ ተጋብታችኋል ወይስ ግራ አልተገባባችሁም? ከምር በዚህ ልክ እኔ በጣም የደነገጥኩት። ለምን አስደነገጥሽ ምናምን ምናምን ልትሉኝ ትችላላችሁ። ትክክል ናችሁ። ግን ቢሆንም ደግሞ እነዚህ ልጆች በቃ ትክክለኛ ፍቅረኛሞች እንደነበሩ ሽማግሌ ሁሉ በነገራችን ላይ የለምለም አባት ከእንደዚህ አይነት ውሸት ነገር እንደማይገባበት አውቃለሁ። ሳህ ግን የነ ለምለም አባት ራሱ ነበሩ ከሽምግልናው ብዙ ትልልቅ ትልልቅ በእድሜ ገፋ ያሉ አባቶች ነበሩ ከሽማግሌው። ስለዚህ ይሄ ሁሉ ውሸት ነው ማለት ነው ወይስ ምንድን ነው? እኔ ያልገባኝ ነገር አብርሽ እንደዛ ብሎ መሀሉን ደግሞ ሌላ ነገር ያለው ማለት ነው። እና ይኸው እንግዲህ በጣም ነው እኔ እውነት ለመናገር ዛሬ በጣም ነው የገረመኝ ማለት ነው። እናንተ እንደኔ ተገርማችኋል ወይ አልተገረማችሁም? ከዛ እንደዛ ደና ደግሞ ሰርጉ እንትን ብለዋል፣ ሰርጉ ደርሷል አላለም ጉድ አብርሽማ የምር አሁን እንደ ድሮ አይደለም። እውነቴን ነው የምላችሁ በጣም ተቀይሯል። እና ይሄ ነው እላችኋለሁ። ለማንኛውም እንግዲህ ምንም ማድረግ አይቻልም ፍቅረኛሞች ካልሆናችሁ ማለት ነው። በተረፈ ይሄ ነው እንግዲህ ወሬ አላበዛባችሁም። ብቻ እኔ በጣም ነው የገረመኝ የምር። በእርግጥ መግቢያውን አይተሽ ነው እንደዚህ ልትይ የቻልሽ ምናምን ምናምን ትሉ ትችላላችሁ። እኔ በነገራችን ላይ ሁሉንም አይቼዋለሁ፣ ግን የመግቢያው ስላስገረመኝ ነው እንጂ ሁሉንም እንትን ብየዋለሁ። ከነጽጌ ጋርም እንደተታረቁ ምናምን ምናምን ነገር አይቻለሁ ማለት ነው። እና እንደዛ አይነት ከባድ prank እንደማይደራረጉ እንግዲህ ቃል ተገባብተዋል። ግን እናያለን እነሱ ቃል ቢገባቡም prank ለማድረግ ወደኋላ አይሉም። Prank ነፍሳቸው ነው። እውነት ለመናገር ግን እኮ በጣም አዝናኝ አዝናኝ እኮ prank አለ። አሁን በቀደም ዕለት አብርሽ ያደረገው prank እኔ በጣም ነው ዘና ያልኩት። አብርሽም ሩታ የሚያደረጉት prank ይሄ ሐውልት መስለው አባገዳን ሐውልት መስለው የተቀመጡበት ሐውልት የለም።
እኔ እሱ በጣም ነው ያሳቀኝ። እውነቴን ነው የምላችሁ። እንደዛ አይነት prank ራሱ አለ እንግዲህ እነሱ እንትን ባይሉም ማለት ነው። እና ይሄ ነው እላችኋለሁ ማሮቼ፣ ፍቅሮቼ። በሉ ወሬ ያለበዛባችሁ ቪዲዮም እስከ መጨረሻው ስለማታዩ ወሬም ባይበዛ መልካም ነው ብዬ አስባለሁ። ለማንኛውም እንግዲህ እየተከታተልን ዜና እናቀርባለን፣ እናቀብላቸዋለን ማለት ነው። አዎ እናቀብላቸዋለን። ስለዚህ በተረፈ ሰላማችሁ ይብዛ ውድ ቤተሰቦቼ። Subscribe አድርጉኝ እናንተ ተው፣ subscribe አድርጉኝ። ኢትዮጵያ እስከምገባ 15,000 subscribe አስገቡኝ። ከምር 15 ይናፍቅሻል። 15 subscribe መንፈሶችን ካላመጣሽ ፋንታ የጎንደሬው 15,000 subscribe ይናፍቃታል። ግን ችግር የለውም፣ ይሄም ይበቃል ከታየ። በነገራችን ላይ ዋናው view ነው እንጂ subscribe ምንም ስለማይቆጠር مافي فايدة ማለት ነው። So ኢትዮጵያ ልገባ ቅርብ ስለቀረኝ ማለት ነው እና ዩቲዩብ ሶስተኛ ሊከፍለኝ ስለሆነ ማለት ነው። ስለዚህ ኢትዮጵያ እስከምገባ ድረስ ሶስተኛ እንዲከፍለኝ ቪዲዮ ይውልኝ እናንተ ተው ተው። እኛ የምንለቀው short video ነው፣ እንደሌላው ብዙ ቪዲዮ አንለቅ፣ ግን አታዩልንም። ለምን ተው ግን እና ይሄን ይመስላል። ለማንኛውም ሰላማችሁ ይብዛ የኔ ምርጦች፣ ምርጣ ምርጦች።